እንግዲህ ሁላችሁም በሰጠሁት ቪዲዮ ብዙዎቻችሁ የራሳችሁን ሀሳብ አስቀምጣችኋል።
አባት እንደዛ ነው የሚሆነው።
እኔም የራሴን ሀሳብ እንደተሰማኝ comment ኡን እያነበብኩ መልስ እሰጣችኋለሁ ማለት ነው። በይዞር በይ በጣም ነው ምናምን ተብላኛለች እዚህ አንድ እህቴ። ቤተሰብ አሳድጎ ለፍቶ አስተምሮ ከዚህም ከዛም እውነት ነው። እኔ በወንድሜ ይቅር በወንድሟ አልተካም አባቴን። በትክክል የእውነት አዎ፣ ጀግና ከሆነ ይተካል። ባል ማለት አባት፣ ወንድም፣ ጓደኛም ነው። በፍጹም በፍጹም እነ አባት ምናልባት የሌላቸው እህት ወንድም በጎዳና ያደጉ ከሆኑ በእርግጥ አዎ ይተካሉ። ግን ይቺ ልጅ እዚህ ላይ የምናያት እንደምታዩት የክብር አባት፣ በስርዓት ምርጥ አባት ነው ያላትኝ እያየን ያለው ማለት ነው። ስለዚህ በፍጹም ባል አባትን አይተካም። የአባቴ ቦታ ትተውልኛል። አባትሽ እኮ በህይወት አለ። አዎ በህይወት አለ። በህይወት የሌለ ሊተካላችሁ ይችላል። ምክንያቱም comment ላይ ትክክል የምትሉ ግን በህይወትም ባይኖር አባታችሁን ወደኋላ ብላችሁ ማስታወስ ትችላላችሁ። ምክንያቱም ምን ያህል እንዳሳለፋችሁ፣ ምን ያህል እናንተን ተጨንቆ እንዳሳደገ። አባትም እኮ ልክ እንደ እናት ነው፣ ሩህሩህ አዛኝ። ስለዚህ ጥሩ አባት ያላቸው፣ ጥሩ አስተሳሰብ ያላቸው አባት ልክ እንደ እናቶች ናቸው። አባት ሞቶባታል ወይ? አባቷ አለ በህይወት በስ ግን እንግዲህ ፎንቃ ፎንቃ ነው ማለት ነው። የመድን ነገርስ አሜሪካ ነው ያለው። አይ ገና ሀሳብ ላይ ናቸው። ቆይ ግን international ማለት ምን እንደሆነ አውቀዋል? አላወቁም። እነ ቴዲ አፍሮም አላሰቡትም international የሚለውን ቋንቋ። እኔ እኮ ብዙ አርቲስት ባሉበት ሀገር ላይ እኛ ዓለም ላይ መታየት ነው በዩቲዩብ በውሸታቸው ማለት ነው። በነገራችን ላይ በውሸት ሊታወቁ ይችላሉ። በውሸት ሊታወቁት አታስቁኝ። አባትነት ትርጉሙ አዎ፣ በፍጹም አልገባትም። ቢገባት ኑሮ ዛሬ ላይ ይሄን አትልም ነበር። ስላልገባት ነው። አዎ የተረዳችሁ ተረድታችኋል። በፍጹም ስለዚህ ብዙዎቻችሁ እኔ ሀሳባችሁ የራሳችሁ እንግዲህ comment ኡን እየገባችሁ ማንበብ ትችላላችሁ ከዚህ ላይ ማለት ነውና የራሴ የተሰማኝ ሀሳብ ነው። ምንም አባት አባት ነው፣ በማንም የማይተካ በማንም በምንም ማለት ነው። ስለዚህ ምናልባት ብዙ ጊዜ ትዳር ላይ እናት አባቶቻችንን ትተንበት የምንመጣው አንድ አላማና አንድ አለን። አንደኛ ያው አባትሽን መልሰሽ አባት አታገቢውም። ሁለተኛ ወንድምሽን መቼም መልሰሽ ወንድምሽን አታገቢውም። ስለዚህ ህይወት መተካት ስላለብሽ ወጣ ብለሽ ባል ማየት አለብሽ፣ ወይም ወጣ ብለሽ ራስሽን መቻል ስላለብሽ ከ18 ዓመት በኋላም ለቤተሰብ ሸክም ነው የምትሆኚው እና በክብር እናት አባቶችሽ ለጥሩ ባል ይድሩሻል ማለት ነው። አምነውበት ወደውበት ጥሩ አስተሳሰብ ያለው ለአንቺ ይመጥናል ብሎ ከዳረሽ አባትሽ፣ አንቺ ደግሞ ክብርሽን ደግሞ ለአባትሽ ታሳየዋለሽ። ክብርሽ ምንድን ነው ደግሞ? ወልደሽ የልጅ ልጅ ስታሳየው ምን አይነት ጀግና ልጅ ናት ተብለሽ ትመረቂያለሽ። ምክንያቱም እናት አባቶቻችንን አንድም ትተንበት የምንለው ልንበላ የምንበላው የምንጠጣው አጠን አይደለም አይደል? የምንበላው የምንጠጣው አጠን ነው ወንድ ፍለጋ የምንሄደው። ወንድ መጥቶ የሚወስደ ምን ለማድረግ ነው? አንደኛ ውበት ነው፣ ትዳር ምንነቱን፣ ጣዕሙን፣ ለዛውን ራሳችን መተካት ስላለብን ነው እናት አባቶቻችንን ትተን ወደ ራሳችን ጎጆ የምንሄደው። ቤተሰቦቻችን ጋር ተለያይተን ስንሄድ የአንድ ቀንና የሁለት ቀን ምን ያህል እንደሚናፍቁን አታውቅም። ከዛ በኋላ እየተጣጣምነ ስንሄድ አባሎቻችን ጋራ እንዲያ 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 ስንል okay እናት አባቶቻችንም እንደዚህ አድርገው ነው እኛን የወለዱን፣ ስለዚህ እኛ እንደወለዱን ደግሞ ራሳችን መተካት አለብን ትሉና ደግሞ ራሳችሁን አነቃጭሉ ዱብ ታደርጋላችሁ። ስለዚህ ከእናት አባቶቻችሁ ስትወጡ የምትበሉት፣ የምትጠጡት፣ የምትለብሱት፣ የምትጫወቱት፣ የምትስቁት አጣችሁ አይደለም። ግን ከእናት አባት ውስጥ የማታገኙት አንድ ነገር አለ። እሱም ከአንዱ ዘር የሌላው ዘር ተቀላቅሎ ከዛ በኋላ ቆንጆ የቆንጆ ልጆች ስለሚፈጠሩ እነሱን ለማግኘት ግዴታ ራሳችን መተካት አለብን ነው፣ ግዴታ መጣመር አለብን። ይሄ ደግሞ ያላቃል ሁላችንም ወንድ ሴቱ፣ ሴቱ ወንዱ መጋባት አለበት ግድ ስለሆነ። ስለዚህ አሁን ላይ በየ comment ኡ እየመጣችሁ ሀሳብ የምትሰጡኝ ብዙዎቻችሁ የራሳችሁ ግልጥ አድርጋችሁ ተናግራችኋል። እኔ እንዴት አድርጎ ቢያደርጋት ነው አባቷ ሊተካላት የቻለ ብላችሁ comment ሁሉ የጻፋችሁ አለ። ያማ እንግዲህ የአሁን ጊዜ ልጆች በጣም አሳፋሪና አስነዋሪ ናቸውና በጣም ነው የሚገርመው። አሁንማ እዩልን የሚያደርጉት ሁሉ እኮ እናት አባቶቻቸው እኮ የማያደርጉትን ነው የሚያደርጉትና በጣም ነው የሚገርማችሁ። እኔ አውዙ ቢላህ ነው የምለው። የአሁን ጊዜ ሴት አሰዳቢዎች ናቸው ወጣቶች ያለ እድሜያቸው የሚያደርጉት። እኛ እንኳን እኮ ስንታጭ እኮ ምን ያህል እንዳለቀስ ነው እኛ የምናውቀው። እና የ2000 አሁን ላይ ያሉ ዘመኖች የሚጋቡት በጣም ነው የሚገርማችሁ በጣም። እና ይህንን እየታየ አባትን በሌላ ወንድ ማስመሰል በጣም ፈጽሞ የተከለከለ ነውና እስቲ comment ኡን እያነበብን ፈታ እንበል። ያው ባይፈጥንብኝ ማለት ነው። መብቷ ነው። Okay መብቷ ነው፣ አይመለከተንም። ግን እናት አባት አለ። መብቷን ያልሽበት ምክንያት እናት አባት አለ። እናት አባት እያለ አባት መከታ ነው፣ ባል መከታ ነው። አባቷ ምናልባት በህይወት ባይኖር okay፣ ይሄ አባት በህይወት አለ። ስለዚህ መከታም ክብሯን የሚተካላት አባቷን የሚመስል በምንም ታምር ባል አይመጣም። ገባችሁ? በጭራሽ አባት ቀርቶ ጥሩ ዘመድ አይተካም የሀበሻ ወንድ ብላለች እዚህ ላይ። አዎ በነገራችን ላይ የተሰማው ይሰማዋል። አዎ ስለዚህ ሀበሻ ለራሱ ነው፣ ወንድ ልጅ ለራሱ ስለ ስሜቱ ነው ይህን ያህል የሚያለቃቅሰው፣ ይህን ያህል የሚያነዝበው አንደኛ ለስሜቱ ነው። አንደኛ ገንዘብ እዚህ ላይ አለ social media ላይ፣ ሁለተኛ ማታ ላይ አንሶላ መጋፈፍ የሚባሉ ነገሮች አሉ። መቼም አንድ ሰው በልቶ ብዙ ነገር፣ በነገራችን ላይ single የሆናችሁ ይቅርታ፣ ባለትዳር የሆናችሁ መቼም ይህ ስሜት ሊገባችሁ ይችላል። እኔ የማወራው ስሜት ያው ባለትዳር ስለሆንኩ ከትዳር አኳያ ካየሁት ማለት ነው። መቼም በልተን የሆነ ነገር ያስፈልገናል። የሆነ ጣም ያለ ነገር ጣፋጭ እንደምንቀምሰው ሁሉ ባልም ልክ የቤትሽ የአንቺ ማጣፈጫ ቅመም ነው። Okay ለጊዜያዊ ነው። ይሄ ደግሞ ሲጣጣም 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 ፍቅሩ ሲያልቅ ደግሞ አላቅሽም ይላታል ይሄ ወንድ። ይሄ ወንድ በህመሟ ጊዜ ወይም ተቸግራ ችግር ቢገባት ራሱ አውጦ እንደሚጥላት ከዛ በኋላ ይቺ ልጅ የት ነው የምትሄደው ብለሽ ማሰብ አለብሽ፣ በጻፍሽው comment ማለት ነው። ይሄ ልጅ ነገ በቅቶት መጦ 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 ልክ ማስቲካ በልተነው በልተነው መጨረሻ ላይ እንደምንተፈው ልክ መጦ መጦ አላምጦ አላምጦ ልክ አውጦ ይጥላታል ማለት ነው። ሲጥላት ይቺ ልጅ የት ነው የምትሄደው? ልክ ወደ እናት አባቷ፣ አባቷ ወንድሜ ስትለው የነበረው ሴት የተካቸው አዙራ መልሳ ደግሞ ወደዛ ታለቅሳለች። እነዚህ ደግሞ እናት አባት ወንድም ደግሞ ስጋቸው ናት። የት ይጥሏታል? ይቀበላሉ። ለጊዜው ነው እሷ ያዋረደቻቸው social media ላይ ለገንዘብ ብላ አባትን በገንዘብ። አሁን እኮ ይሄ ንግግሯ ከገንዘብ መሸጥ አይተናነስም፣ በደንብ ነው የሚበልጠው። ስለዚህ አባት በህይወት እያለ አባቴን ተክቶልኛል፣ ወንድሞቼን ተክቶልኛል ማለቱ፣ በነገራችን ላይ ኮስታራ ወንድምሽ በዛሬው ሰዓት ቢኖርሽ ዛሬ ላይ social media እንደዚህ አታረጊያቸውም ነበር። ግን ወንድምሽን ፈጣሪ ያሽርልሽ። ምንም እኔ መናገር አልፈልግም። ገና ወጣት ነኝ፣ ብዙ ማድረግ እችላለሁ። ግን ይሄ ንግግራችን ለቤተሰብ አልፎም ለልጅ ያደርሳል እና ብዙ ማሽቃበጡን ተወት። ጭራሽ አባቴን አይተካም አይተካም። አዎ ፎንጋ ሁላ ጭራሽ አለች። አይተካም አለሽ ብላሻለች። አባትማ አይተካም። አባት አባት ነው። አዎ አይተካም። አባት አለ አይደል እንዴ? አለ። አዎ አለ። ወንድሞቼ እኮ ናቸው ያለችው። ኧረ ምን ወንድሞቿም አባቷም ሁለቱንም ነው የተክቶላት ያገኘችው። በቃ ሁለቱንም ነው ሆኖ ነው ያገኘችው። ደግሞ ሲጀመር ሌላው ስታወር የነበርኩት ያልጨመርኩልሽ እኔ እኮ ግርም ይለኛል። ይሄ ልጅ ፍቅረኛ ፍቅረኛ ነበረችው። በፍቅሩ ላይ ፍቅሩን ገልብጠሽ ገብተሽ አሁን ላይ ወጥመድ አስረው ወጥመድ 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 ትላላችሁ። ምኑ ነው ወጥመድ? ውስጥ ለውስጥ አብራ ቪዲዮ ስትሰራ ይቺ ልጅ ፈንቅላ ለመጣል ብዙ ነገር እያደረገችበት እኛ እህቴ ወጥመድ አድርጋ ነው። እኔ እኮ አሁንም እኮ ምንም መሸነፍ አልፈለገችም። ሌላው እኮ አልሰማችኋትም፣ እናንተ እኮ አልሰማችኋትም። አሁንም እኮ ለክረምት እየመጣ social media ላይ ቪዲዮ ሲሰራ ፎንቃ እንደያዛት በጣም እንግዲህ እኮ የሰፈር እኮ ነው አሉ እሷና እሱ አንድ ሰፈር ልጆች ናቸው። የአንድ ሰፈር ልጆች ማለት ነው። ግን አሁን ላይ ራሱ ትልቅ social media ላይ ቀርበው አሁንም ዋሹ። Social media ላይ የቀረቡበትን አይታችሁታል። 200-300 ምናምን subscribe ያለው YouTube channel እዛ ላይም አሁንም ሸመጠጡ ሸመጠጡ። በነገራችን ላይ የሚሰሩት ቪዲዮ ያው ትምህርት ነው እንጂ ያው ውሸት አዘሎች እንደሆኑ ተናግረዋል ማለት ነው። በዚህ አጋጣሚ እና ብዙዎቻችሁ የታዘብኳችሁ commentator ኦች ያው የራሳችሁ በቃ እንዳመጣላችሁ ነው የምትናገሩና ብዙ ጊዜ እየተናደዳችሁ ያለ ትክክል ናት የምትሉ አባት የሌላችሁ ነው። ፈጣሪ ያጥናችሁ። አባት ያላችሁ ያው በአባት፣ ወንድምም የሌላችሁ ያው ሜዳ ላይ ተወልዳችሁ የተጣላችሁ አስባችሁታል። እናታችሁ ያለ አባት ያሳደገቻችሁ እንደዛ እንደዛ ሊተካ ይችላል። ግን ይቺ ልጅ የምናውቀው በክብር አባት ግርማ ሞገሱ እያየን ነው እናት ወንድም ባናይም ማለት ነው። ስለዚህ ብዙ ጊዜ እኔ የተከታተልኳችሁ ማለት ነው አባት የማታውቁ ተወልዳችሁ አባቶቻችሁን የማታውቁ አብራችሁ ትክክል ናት፣ እውነት ነው፣ ምንም ስህተት የለባትም፣ አዎ ባል ይተካል የምትሉ እናንተ ናችሁ እንጂ እኛ በክብር ያደግነ አባትን የምናውቅ በስርዓት ተቆንጥጠን ያደግነ በፍጹም ባል አባትን እንደማይተካ ነው የምነግራችሁ። ከሱም የምፈልገው ነገር አለ፣ እሱም ከኔ የሚፈልገው ነገር አለ። እሱም ለብቻው ከኔ ዘንድ የሚመጣው ከእናት አባቶቹ የሚያገኘው ስለሌለ ነው። ከኔ ግን የሚያገኘው አለ ማለት ነው። ስለዚህ ይሄ ብቻ ነው የሚያገናኘን። እሱም ከኔ ይፈልጋል፣ እኔም ከሱ የምፈልገው ነገር አለ፣ ባልነቱን ስፈልገው ማለት ነው እንጂ ሌላ ነገር በፍጹም ቤተሰቦች አስበልጬ የሚያየኝ ነገር የለም። እሱም አያስበልጠኝም፣ እኔም አላስበልጠውም። ባል የራሱ ቦታ አለው፣ ሚስትም የራሷ ቦታ አለው። እናት አባት የራሳቸው ክብርና ሞገስ የራሳቸው ቦታ አላቸው። ስለዚህ የኔ ባል እኔ እንደዚህ አድርጌ ነው የምወስነው። እናንተ ደግሞ በእሱ አመለካከት የምትሄዱ የኔ ባል ምናምን ለምትሉ እኔ አይመለከተኝም። ማለት የኔ ባል እናንተን ስለማይወክል። ስለዚህ እስቲ ሀሳባችሁንም አሁንም ጨምሩታችሁ comment እያነበባችሁ ማለት ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ